ፋሲል ከነማ ጉዳይ እንነሳለን። ፋሲል ከነማ አስቻለው ታመነን ማስፈረሙን ይፋ አድርጓል። እንግዲህ በቀጣይ ዓመት ከያሬድ ባዬ ጋር ተጣምረው በተከላካይ ስፍራ ላይ እንመለከታቸዋለን። ምናልባትም እንግዲህ ባለፈው የውድድር ዓመት የሊጉ ጠንካራ የመከላከል ክፍል ያለው ክለብ ፋሲል ከነማ እንደነበር እናስታውሳለን። አሁንም በድጋሚ ይህንን ጥንካሬውን ይዞ ለመቀጠል ያሰበ ነው የሚመስለው። በኢትዮጵያ ብሔራዊ ቡድን ሁለቱ ተጫዋቾች አንድ ላይ ተጣምሮ ሲጫወቱ እናውቃቸዋለን እና የሀገሪቱን ምርጥ ሁለት የመሀል ተከላካዮች አጣምሯል ማለት እንችላለን። አሁን ፋሲል ከነማ የዝውውር ጉዳያችን እንመልከት። እንግዲህ ወቅቱም ዝውውር ነው እና ፓሪስ ሰን ዠርማ የጂያንሉጂ ዶናሩማን ዝውውር ማጠናቀቁን ይፋ አድርጓል።
ጥሩ።
እስከ 2026 የሚያቆየው የ5 ዓመት ኮንትራት በፓሪሱ ክለብ መፈረሙ ይፋ ተደርጓል። ትናንትና እንግዲህ ምሽት ላይ የተሳካ የሕክምና ምርመራ ካጠናቀቀ በኋላ ነው ተጫዋቹ ዝውውሩን ያጠናቀቀው። ከ16 ዓመቱ ጀምሮ በኤሲ ሚላን ሲጫወት እናውቀዋለን። በአጠቃላይ ለሚላን 251 ጨዋታዎችን አድርጓል። በጣም በጣም ብዙ ቁጥር ነው አይደል?
በጣም በታዳጊ እድሜ
በጣም በትንሽ እድሜውም ነው ማሰለፍ የጀመሩት። ከዚያ ውጪ ለጣሊያን ብሔራዊ ቡድን 33 ጨዋታዎችን ማድረግ የቻለ ተጫዋች ነው። በዘንድሮ የአውሮፓ ዋንጫ ደግሞ ሻምፒዮን እንዲሆኑ ትልቁን ድርሻ ከተወጡ ተጫዋቾች መካከል አንደኛው ነው እና እንዲያውም ስለ ፍጻሜው ጨዋታ አስተያየት ሲሰጥ ተጠይቆ የመጨረሻውን ፍጹም ቅጣት ምት፣ የቡካዮ ሳካን ፍጹም ቅጣት ምት ካዳነ በኋላ celebrate አላደረገም እና ሌሎች ተጫዋቾች ወደ እሱ እየሮጡ ሲመጡ አልገባኝም ነበር ብሏል። እንዳሸነፍን አላወቅኩም ነበር፣ ምክንያቱም እኔ እያንዳንዱ ምቶች የማዳን ሀሳብ እንጂ የትኛውን ባድን እናሸንፋለን የሚል ሀሳብ ላይ አልነበርኩም የሚል አስተያየት ሰጥቷል። እና እንደዚህ አይነት በጣም ትልቅ ተስፋ ያለውን ተጫዋች ነው ፓሪስ ሰን ዠርማ ያስፈረመው። እኔ በጣም የሚያሳዝነኝ የኬለር ናቫስ ጉዳይ ነው። ከማድሪድ የወጣበትን መንገድ እናስታውሳለን አይደል?
አዎ፣
በተደጋጋሚ የቻምፒየንስ ሊግ ዋንጫን ሲያነሱ ተመራጭ ግብ ጠባቂያቸው ነው። በሚገባው ልክ አገልግሏቸዋል ብዬ አምናለሁ። ግን ቲቦ ኮርቷን አስፈረሙና ከክለቡ ጋር ተለያየ። ምክንያቱም ወደ ቅያሪ ወንበር ላይ ወርዶ ለመጫወት ፈቃደኛ አልነበረም እና ያም መሆን አለበት ብዬም አላምንም። እኔ በሚገባ በደንብ ጎልቶ ላናየው እንችላለን፣ ግን በጣም በጣም አስፈላጊ ተጫዋች ይመስለኛል በነበረበት እያንዳንዱ ክለብ። ከዚያ ውጭ ፓሪስ ሰን ዠርማ እስከ ፍጻሜ ሲጓዝም በጣም አስደናቂ ከነበሩ ግብ ጠባቂዎች መካከል አንዱ ነው እና አሁን ደግሞ እንግዲህ በድጋሜ ከፓሪስ ሰን ዠርማ መገፋቱ ማይቀር ይመስለኛል። ምክንያቱም ዶናሩማ በቅያሬነት ለመቀመጥ ምንም ጥያቄ የለውም።
ቋሚ ነው መሆኑ የሚሆነው፣ ምንም ጥርጥር የለውም።
ስለዚህ ኬለር ናቫስ በድጋሜ ደግሞ በእንደዚህ አይነት መንገድ ፓሪስ ሰን ዠርማን የሚለቅበት እድል ያለ ይመስለኛል። ለሁሉም ግን ጂያንሉጂ ዶናሩማ በነፃ ዝውውር ነው ፓሪስ ሰን ዠርማን የተቀላቀለው እና ፓሪስ ሰን ዠርማ በዚህ ክረምት በጣም አስደናቂ ዝውውሮችን እያደረገ ነው። የጂኒ ቫይናልደም ዝውውር ይጠቀሳል። በነፃ በጣም ድንቅ የሆነ የአማካኝ ስፍራ ተጫዋች ነው ያገኘው እና እንደዚህ አይነት ትልልቅ ዝውውሮችን በዚህ መንገድ እያደረገ ነው። የነ አሽራፍ ሀኪሚ ዝውውርም ደግሞ በደንብ የፓሪስ ሰን ዠርማን የወደፊት ዓላማ በደንብ የሚያሳይ ይመስለኛል። ከዚያ ውጭ ሰርጂዮ ራሞስንም አስፈርሟል እና በደንብ ዝና ያላቸው፣ ስም ያላቸው፣ ከስም ባለፈ ደግሞ ጥሩ ግልጋሎት መስጠት የሚችሉ ተጫዋቾችን አሁን በደንብ እያዘዋወረ እንደሆነ ተመልክተናል። የሊዮኔል ሜሲን ጉዳይ እናንሳ። ሊዮኔል ሜሲ በባርሴሎና ለመቆየት ተስማምቷል። በተጨማሪ 5 ዓመታት በካምፕ ኑ ይቆያል ተብሏል። ስካይ ስፖርት እንደዘገበው ከሆነ ደሞዙን 50% ቀንሶ ነው ሊዮኔል ሜሲ በባርሴሎና የሚቆየው። ባለፈው ዓመት ክለቡን ለመልቀቅ ጥያቄ አቅርቦ እንደነበር እናስታውሳለን። ግን የክለቡ ፕሬዚዳንት የነበሩት ሰው ጆዜፍ ማሪያ ባርቶሚዮ 700 ሚሊዮን ዩሮ የውል ማፍረሻው ገንዘብ ካልተከፈለ ከክለቡ አትለቅም በሚል እንዳቆዩት ይታወሳል እና ከባርቶሚዮ በተጨማሪ ደግሞ የላሊጋው ፕሬዚዳንት የነበሩት ሃቪየር ቴባዝም ለሊዮኔል ሜሲ በላሊጋው መቆየት ትልቅ አስተዋጽኦ አድርገዋል አይደለ? የሜሲ ውል እንደሚጠናቀቅ ይታወቅ ነበር። ሜሲ በውድድር ዓመቱ መጨረሻ ከባርሴሎና የመልቀቅ ስምምነት ነበረው እና ያንን ስምምነት እሳቸውም ክደዋል። እንደዚህ አይነት ስምምነት የለም እና ውሉ የሚከፈለው ከሆነ ተጫዋቹ የሚለቀው በሚል እሳቸውም ተከራክረው እንደነበር እናስታውሳለን። እርግጥ ነው አንዳንዴ እንግዲህ ተጫዋቾች በሊጋቸው ውስጥ ባሉበት ሊግ ውስጥ ትልቅነትን ያመጣሉ እና እንደዚህ አይነት ጥቅም ከሚሰጡ ተጫዋቾች መካከል አንደኛው ነው ሊዮኔል ሜሲ።
ለላሊጋውም ውበትም ስለሆነ ነው።
በደንብ በደንብ ለዛም ነው እንግዲህ የላሊጋው ፕሬዚዳንት ሳይቀሩ ተከራክሮ ያቆዩት። አሁን ሁዋን ላፖርታ ከመጡ በኋላ በባርሴሎና ነገሮች ተቀይረዋል። ሊዮኔል ሜሲ ለዓመታት ያውቃቸዋል። ከእሳቸው ጋር ብዙ ነገሮችን ሰርተዋል። ብዙ ስኬቶችን ለባርሴሎና አምጥተዋል እና እሳቸው መክዳት አይፈልግም ተብሏል። ወደ ፕሬዚዳንትነት ሲመጡ አደርገዋለሁ ካሏቸውና ቃል ከገቧቸው ጉዳዮች መካከል አንደኛው የሊዮኔል ሜሲን ኮንትራት እልባት እሰጣለሁ፣ በባርሴሎና እንዲቆይም አደርጋለሁ የሚል ውሳኔ አሳልፈው እንደነበር እናስታውሳለን። ቃል ገብተው እንደነበር እናስታውሳለን። አሁን እሱን በደንብ የሚያረጋግጡበት ጊዜ ላይ ደርሰዋል እና ከተጫዋቹ ጋር ከሜሲ ጋር ተስማምተዋል ተብሏል።
አሁን ብዙ ጥያቄው እንግዲህ ሊዮኔል ሜሲ ከዚህ በኋላ 5 ዓመታትን በባርሴሎና ይጫወታል ወይ የሚለው ነው እና ለምንስ ኮንትራቱ 5 ዓመት ድረስ እንዲሆን ተፈለገ የሚለው ነው። ብዙ ምክንያቶች አሉት። ከምክንያቶቹ መካከል አንደኛው ሊዮኔል ሜሲ 2 ዓመታትን በባርሴሎና ይጫወታል እና ከዚያ በኋላ ያለውን ዓመታት ደግሞ የክለቡ አምባሳደር ሆኖ እንዲቆይ ይፈልጋሉ ተብሏል ባርሴሎናዎች፣ እና ያንን ለማድረግ እንዲያስችላቸው ነው የኮንትራቱን መጠን ከፍ ያደረጉት ተብሏል። ከዚያ ውጪ ከ2 ዓመት በኋላ በክለቡ በባርሴሎና ክፍያው እየተከፈለው ወደ ሜጀር ሊግ ሶከር አቅንቶ በዚያ ጨዋታዎችን ሊያደርግ ይችላል የሚልም እንደዚሁ ከተነሱ ጉዳዮች መካከል፣ ከተነሱ ምክንያቶች መካከል አንደኛው ነው። ሌላኛው ምክንያት ክፍያውን ከ5 ዓመት በላይ የተራዘመ ለማድረግም ያግዛቸዋል ተብሏል የሜሲን ኮንትራት በ5 ዓመት ከፍ ማድረጋቸው። ምክንያቱም አሁን የአጭር ዓመት፣ የ2 ዓመት ወይም የ3 ዓመት ኮንትራት ቢፈርም ባርሴሎና የገንዘብ ቀውስ ውስጥ እንዳለ ይታወቃል። ስለዚህ በእነዚህ ዓመታት ውስጥ ሊዮኔል ሜሲ የሚፈራረመውን ኮንትራት ገንዘብ በአንዴ ከፍሎ ማጠናቀቅ ይከብደዋል ባርሴሎና። ስለዚህ ያን ለማድረግ የሚከፈለውን የገንዘብ መጠን በሌሎች ዓመታት ለማሰረጫጨት እንዲመቻቸው ይህንን እንዳደረጉ እየተነገረ ነው የሚገኘው። ከዚያ ውጭ እንግዲህ የ50% ቅናሽ አድርጎ ነው አሁን አዲሱን ኮንትራቱን የተስማማው ከደሞዙ ላይ፣ እና ይሄኛውስ ባርሴሎናን ያስኬደዋል ይቻላል ወይ የሚል ደግሞ ሌላ ሀሳብ አለ። ምክንያቱም ባርሴሎና ከፍተኛ የገንዘብ ቀውስ ነው ያለበት እና ይሄኛው 50 በመቶም ቅናሽ ተደርጎ ሊዮኔል ሜሲ ማስፈረም አይችልም፣ አሁን ውሉን ማጽናት አይችልም። ስለዚህ ሌሎች ስራዎች ይጠብቁታል ማለት ነው። ከክለቡ በጣም ትልቅ ክፍያ ያላቸውን ተጫዋቾች ማሰናበት፣ መሸጥ አሊያም ደግሞ በውሰት ወደ ሌሎች ክለቦች አሳልፎ መስጠት ባርሴሎናን በቀጣይ የሚጠብቀው ፈተና ነው የሚሆነው። አሁን የግሪዝማንን ጉዳይ በስፋት እየሰሩበት እንዳለ ይታወቃል። እንግዲህ ወደ አትሌቲኮ ማድሪድ ከሳውል ጋር በቅያሪ መልኩ ሊሄድ ይችላል በሚል ከወትሮ በጣም ከዚህ በፊት ከነበረው በተሻለ ይሄ ዝውውር ሊፈጸም ይችላል እየተባለ ነው የሚገኘው። ምናልባት ይሄ የሚሳካ ከሆነ እንግዲህ 12 ሚሊዮን ዩሮ ገደማ ያተርፋል ባርሴሎና ግሪዝማንን ወደ አትሌቲኮ ማድሪድ የሚሸኝ ከሆነና ያን ለማድረግ እየሰራ ነው የሚገኘው። ከዚያ ውጪ የዴፓይን ገንዘብ እንደቀነሰ ይታወቃል። እንግዲህ ገና ወደ ክለቡ ከመጣ ቅርብ ጊዜው ነው እና ገና የአንድ ወር ክፍያ እንኳን ሳይፈጸምለት የሜሲን ኮንትራት ለማደስ ሲባል ሳምንታዊ ክፍያውን ለመቀነስ ተስማምቷል ዴፓይ። የካርለስ አሌናን ዝውውር እናስታውሳለን፣ ወደ ሄታፌ አምርቷል። ስለዚህ እንደዚህ አይነት ዝውውሮችን መፈጸም አሁንም በቀጣይ ይጠበቅባቸዋል ባርሴሎናዎች የሜሲን ኮንትራት ለማጽናት ተብሏል። የውል ማፍረሻ ገንዘቡ 320 ሚሊዮን ፓውንድ እንደሆነ በዚሁ በስካይ ስፖርት ላይ ተጠቅሷል። ከዚያ ውጭ እንግዲህ በባርሴሎና ቤት ከ2000 ጀምሮ ሲጫወት እናውቀዋለን ሊዮኔል ሜሲን። ስለዚህ እስከ 39 ዓመቱ ድረስ በባርሴሎና ተጫዋችነት የምንመለከትበት እድል እንግዲህ እንደተቃረበና ከስምምነት ላይ እንደተደረሰ ይፋ ተደርጓል። የአውሮፓ ዋንጫን ጉዳይ እናንሳ። እንግዲህ የአውሮፓ ዋንጫ ከሳምንት በፊት ተጠናቋል እና የውድድሩ ምርጥ ግብ ማን ሊሆን ይችላል የሚል ትናንትና ለ24 ሰዓታት የፈጀ የተመልካቾች ምርጫ ተደርጎ ነበር እና በእነዚህ በ24 ሰዓት ቆይታ ውስጥ ፓትሪክ ሺክ 800,000 ድምጾችን በማግኘት ቀዳሚው ተጫዋች ሆኗል። እንግዲህ በጣም አስደናቂ ግብ ነው ያስቆጠረው አይደል? በስኮትላንድ ላይ ከርቀት ከመሀል ሜዳ ላይ ያስቆጠረው ግብ በጣም ድንቅ ነው እና እሱ ግብ የውድድሩ የአውሮፓ ዋንጫ ምርጥ ግብ ተብሎ ተመርጧል። በአጠቃላይ ፓትሪክ ሺክ በአውሮፓ ዋንጫው አምስት ግቦችን አስቆጥሯል ከክርስቲያኖ ሮናልዶ እኩል፣ ግን assist ስለሌለው ብቻ በውድድሩ ተበልጧል።
ተበልጧል።
ኮከብ ግብ አስቆጣሪ የሚባልበትን እድል ሳያገኝ ቀርቷል። በባየር ሊቨርኩሰን እናውቀዋለን ይህን ተጫዋች፣ በክለቡም ቢሆን የሚታማ አይደለም። በጣም አስደናቂ ግብ አስቆጣሪ ነው እና በተደጋጋሚ ስሙ ሲነገርለት ግን አናውቅም። አንዳንዴ ውድድሮች ያልታሰቡ ተጫዋቾችን ያሳዩናል አይደለ? እና የዘንድሮ የአውሮፓ ዋንጫ ካስመለከተን ተጫዋቾች መካከል አንደኛው ፓትሪክ ሺክ ነው ብዬ አምናለሁ። በሌቨርኩሰን በባለፈው የውድድር ዓመት 51 ጨዋታዎችን አድርጎ 19 ግቦችን አስቆጥሯል እና በትልልቅ ክለቦችም አሁን እየተፈለገ ነው የሚገኘው። የአውሮፓ ዋንጫ ጥሩ እድል ይዞለት ነው የመጣው። ፖል ፖግባ ስዊዘርላንድ ላይ ያስቆጠራት ግብ ሁለተኛ ሆና ተመርጣለች። ሉካ ሞድሪች ስኮትላንድ ላይ ያስቆጠራት ግብ ሶስተኛ ሆና ተመርጣለች። እንግዲህ በኮከብ ግብነት ከተቆጠሩ ሶስት ግቦች መካከል ሁለቱ ስኮትላንድ ላይ የተቆጠሩት ናቸው። የመጀመሪያውና ሶስተኛው ጎል እና ጥሩ ጥሩ ግቦች ይቆጠሩባቸዋል ማለት ነው። ሎሬንዞ ኢንሲኜ ቤልጅየም ላይ ያስቆጠራት ግብ የውድድሩ አራተኛ ምርጥ ግብ ተብላ ተመርጣለች። ኬቨን ደብሮይና ዴንማርክ ላይ ያስቆጠራት ግብ አምስተኛ፣ ከዚያ ውጭ ክርስቲያኖ ሮናልዶ ሃንጋሪ ላይ ያስቆጠራት ግብ በስድስተኛነት ተመርጣለች።
ሞራታ፣ ዳምስጋርድ፣ ያርሞሌንኮና ኪየዛ ከሰባተኛ እስከ 10ኛ ደረጃ ላይ የተቀመጡ ተጫዋቾች ናቸው። እንግዲህ በአጠቃላይ በአውሮፓ ዋንጫው 142 ግቦች ተቆጥረዋል። ከነዚህ ግቦች መካከል ድንቁ የፓትሪክ ሺክ ነው ተብሎ ተመርጧል። ካልሱም የሆድሰን ኦዶይን ጉዳይ እናንሳ። እንግዲህ ይህ ተጫዋች ለአመታት የእንግሊዝ ብሔራዊ ቡድንን ተሳትፎ ለማግኘት ሲጠባበቅ የነበረ ተጫዋች እንደነበር እናስታውሳለን። አሁን በስተመጨረሻ ጋናን ምርጫው አድርጓል ተብሏል። በዘንድሮ የአውሮፓ ዋንጫ እንግሊዝ ካሰለፈቻቸው ጥቁር የቆዳ ቀለም ያላቸው ተጫዋቾች መካከል እንግዲህ ሶስቱ የፍጹም ቅጣት ምት በማምከናቸው ከፍተኛ የሆነ የዘረኝነት ጥቃት ደርሶባቸዋል እና ምናልባትም ኦዶይ የውሳኔውን ከለወጠባቸው ምክንያቶች መካከል ይሄኛው ክስተት አንደኛው ነው እየተባለ ነው የሚገኘው። እና በጋና ደግሞ ጉብኝት አድርጎ ነበር እና በጋና የነበረው ቆይታም በጣም በጣም አስደናቂ ነበር። ጥሩ ጊዜ ነበር ያሳለፈው እና ለጋና መጫወት አሁን በደንብ ክብር የሚያሰማ ነገር እንደሆነና ክብር የሚያሰጥ ጉዳይ እንደሆነ ተገንዝቧልና ውሳኔውን ያሳለፈው ለዛ ነው የሚሉ አስተያየቶች እየወጡ ነው የሚገኙት። ለሁሉም ግን የእንግሊዝ ብሔራዊ ቡድን ለዓመታት የተሳትፎ ጉዳይ ሲነሳበት ወይም ደግሞ ተጫዋቹ የመሳተፍ ፍላጎት ሲያነሳ እንደነበር እናስታውሳለን። ግን አሁን በስተመጨረሻ ለጋና ለመጫወት ወስኗል ተብሏል። ከዚህ በኋላ እንግዲህ ውሳኔ የሚሆነው የጋና ብሔራዊ ቡድን ጉዳይ ነው። ከዚህ በኋላ ጥያቄ የሚያቀርቡለት ከሆነ ለጋና የሚጫወት ነው የሚሆነው። የሚያቀርቡለትም ይመስለኛል። በተደጋጋሚ ተጫዋቹ የጋናን ጥያቄ እንዲቀበል ብዙ ውትወታ ሲያደርጉለት ነበር እና ጊዜ ያስፈልገኛል፣ እኔ ምክንያት መጫወት የምፈልገው ለእንግሊዝ ብሔራዊ ቡድን ነው በሚል በተደጋጋሚ ጥያቄያቸውን ውድቅ ሲያደርግ እንደነበር እናስታውሳለን። አሁን በስተመጨረሻ በራሱ ፈቃድ ለጋና ብሔራዊ ቡድን ለመጫወት ወስኗል ተብሏል። የ2021 2022 የጣሊያን ሴሪአ መርሃ ግብር ይፋ ሆኗል። በመጀመሪያ ሳምንት ሻምፒዮኑ ኢንተር ሚላን ከጄኖዋ ጋር በሜዳው ይጫወታል። ከዚያ ውጪ ኡዲኒዜ ከጁቬንቱስ፣ ጁቬንቱስ ከሜዳ ውጪ ነው ይህን ጨዋታ የሚያከናውነው። ሳምፕዶሪያ ከኤሲ ሚላን፣ ናፖሊ ከቬኔሲያ፣ ቬኔሲያ አዲስ ያደገ ክለብ እንደሆነ ይታወቃል። ከዚያ ውጪ ሮማ ከፊዮረንቲና እንደዚሁም ደግሞ ቶሪኖ ከአታላንታ በመጀመሪያ ሳምንት ከሚደረጉ ጨዋታዎች መካከል ናቸው። ሶስተኛ ሳምንት ላይ ጀምሮ እንግዲህ ትልልቅ ጨዋታዎች መደረግ ይጀምራሉ። አንደኛው ናፖሊ ከዩቬንቱስ የሚያደርጉት ጨዋታ ነው። በሊጉ የሶስተኛ ሳምንት መርሃ ግብር የሚደረግ ነው እና ጥሩ ጨዋታ ልናይ እንችላለን ብዬ አስባለሁ። ምክንያቱም አሌግሪ ወደ ቤታቸው ተመልሰዋል እና የቀደመ የዩቬንቱስን የማጥቃት ጨዋታ በደንብ አሁን ልንመለከት እንችላለን። እርግጥ ነው ማውሪዚዮ ሳሪ ማጥቃት የሚወዱ አሰልጣኝ ነበሩ። አንድሪያ ፒርሎም በተመሳሳይ ማጥቃትን የሚመርጥ አሰልጣኝ እንደሆነ ይታወቃል። ግን ሀሳባቸውን በሜዳ ላይ ሲያሳዩን አልተመለከትንም አይደል? ባለፉት 2 ዓመታት ዩቬንቱስ የሚያጠቃበት መንገድ በብዙዎቹ ይተች ነበር። ክርስቲያኖ ሮናልዶ በእያንዳንዱ ጨዋታዎች ላይ ግቦችን ያስቆጥራል፣ ግን በሚገባው መጠን በሚፈለገው መጠን አይደለም በሚል ጥያቄዎች ይነሱበታል። ለዚያ ምክንያቱ ደግሞ ዩቬንቱስ በጣም የተዳከመ የአማካይ ስፍራ አለው የሚል ጥያቄ ያነሱበታል። በጣም አስደናቂ ተጫዋቾች አሉት በአማካይ ስፍራ ላይ በስም ስናያቸው፣ ግን በግልጋሎት ደረጃ ሜዳ ላይ ያን ያክል አስተዋጽኦ የሚያበረክቱ እንዳልሆኑ በደንብ ተመልክተናቸዋል ባለፉት 2 ዓመታት። ከዚያ ውጪ በዚሁ በሶስተኛ ሳምንት ኤሲ ሚላን ከላዚዮ የሚያደርጉት ጨዋታም እንደዚሁ በሳምንቱ ከሚደረጉ ትልልቅ ጨዋታዎች መካከል አንደኛው ነው። በአራተኛ ሳምንት ዩቬንቱስ ከኤሲ ሚላን አሊያንዝ ላይ ይገናኛሉ። ምናልባት እንግዲህ ዝላታን የለም እንጂ ከጉዳቱ አገግሞ የሚደርስ ከሆነ ለዚህ ሳምንት በጣም ጥሩ ጨዋታ ልናይ እንችላለን ብዬ አስባለሁ። ሰባተኛ ሳምንት ላይ አታላንታ ከኤሲ ሚላን በቤርጋሞ ይገናኛሉ። ምናልባት ይሄኛውም በጣም ጥሩ ጨዋታ ሊሆን ይችላል። እንግዲህ ባለፉት 2ና 3 ዓመታት በሊጉ ከተመለከትናቸው ድንቅ የማጥቃት ቡድኖች መካከል አታላንታ አንደኛው ነው። ስለዚህ ይሄኛው ቡድን ነው ከፒዮሊው በደንብ የመስመርን እግር ኳስ በደንብ መጫወት ከሚወደው ፒዮሊ ጋር ነው የሚገናኘው። ሁለቱም ክለቦች ተመሳሳይ ባህሪ ያላቸው አይደለ? በጣም ፈጣን የመስመር ላይ ተጫዋቾች አሏቸው እና በእነዚህ የመስመር ላይ ተጫዋቾች ነው በዋናነት የማጥቃት መሳሪያቸው የማጥቃት መንገዳቸው የሚተገበረው እና በጣም ጥሩ የመስመር እግር ኳስ ልናይ እንችላለን በሰባተኛ ሳምንት። ሊጉ እንግዲህ ነሐሴ 16 እሁድ ይጀመራል። ከዚያ በውድድር ዓመቱ ደግሞ ግንቦት 14 2014 ላይ ይጠናቀቃል ማለት ነው። የጣሊያን ሴሪያ የመጀመሪያ ሳምንትና አልፎ አልፎ እስከ ሰባተኛ ሳምንት የሚደረጉ ትልልቅ ጨዋታዎች ይህንን ይመስላሉ። የኢንተር ሚላንን ጉዳይ እናንሳ። ኢንተር ሚላን ከሄክተር ቤለሪን ጋር በግል ጉዳዮች ላይ ተስማምቷል ተብሏል። ከአርሰናል ጋር አንዳንድ የሚቀሩ ጉዳዮች አሉ። በገንዘብ ዝውውር ጉዳዮች ላይ ሁለቱ አካላት አልተስማሙም ተብሏል። እርግጥ ነው ግን ሄክቶር ቤለሪን በኢንተር ሚላን 5 ዓመታት የሚያቆየው ኮንትራት ለመፈረም ተስማምቷል። በአመት 3.5 ሚሊዮን ዩሮ ይከፈለዋል ተብሏል። ኢንተር ሚላን በውሰት ነው ተጫዋቹን በመጀመሪያ ማስፈረም የሚፈልገው። ከዚያ በኋላ ብቃቱ እየታየ ደግሞ በቋሚነት ሊያስፈርመው የሚችልበት ስምምነት አለ ተብሏል። አሁን አርሰናል አንድ ነገር ይፈልጋል ተብሏል። በዋናነት ተጫዋቹን በውሰት ሊለቀው ይችላል፣ ግን የውሰት ውሉ በውድድር ዓመቱ መጨረሻ በቋሚነት የሚጸናት ከሆነ ብቻ ነው ቤለሪን መሸጥ የሚፈልገው ተብሏል። ከዚያ ውጪ በዝውውሩ ላይም እንደዚሁ በውሰት ውሉ ላይም 20 ሚሊዮን ዩሮ በቋሚነት የማስፈረሚያ ገንዘብ ሆኖ በውሉ ውስጥ በስምምነት እንዲካተት ይፈልጋል ተብሏል። እና ኢንተር ሚላኖች ደግሞ ያንን ማድረግ አይፈልጉም ተብሏል። ቤለሪን የሚፈለግበትን አይነት ግልጋሎት መስጠት የማይችል ከሆነ በቋሚነት ማስፈረም አይፈልጉም። ከዚያ ውጭ የተጠቀሰው የገንዘብ መጠንም ቢሆን በጣም ከፍተኛ ነው እና ይሄ እንዲሆን አይፈልጉም ተብሏል። አሁን ሲሞኔ ኢንዛጊ የአሽራፍ ሀኪሚን ቦታ መተካት አለባቸው። ምክንያቱም የኢንተር ሚላን ዋነኛ ጥንካሬው የቀኝ መስመሩ እንደነበረ በደንብ ተመልክተናል ባለፈው ዓመት እና ይህንን ቦታ በሚገባ አሁን መድፈን ይፈልጋሉ። ከቤለሪን ጋር ያለው ትልቁ ነገር፣ ትልቁ ተስፋ ተጫዋቹ መዛወር ይፈልጋል። አርሰናልንም የልቀቁኝ ጥያቄ አቅርቧል። ስለዚህ በተጫዋቹ ፍላጎት ምናልባት አርሰናል ተነሳስቶ ተገፋፍቶ የዝውውሩ ሊፈጸም ይችላል የሚል ተስፋ አላቸው። ግን ያም ማይሆን ከሆነ ደግሞ በአማራጭነት የያዟቸው ተጫዋቾች አሉ። ኢንተር ሚላን ዴቪድ ዛፓኮስታ፣ ከዚያ በተጨማሪ ዴንዘል ዳምፍሪስ በደንብ በዘንድሮ የአውሮፓ ዋንጫ ከሆላንድ ጋር በጣም አስደናቂ ጊዜ እንዳሳለፈ ተመልክተናል እና ይህን ተጫዋችም ከፒኤስቪ የማስፈረም እድል አላቸው ተብሏል። ሃንስ ሃቴቦርም ከአታላንታ በአማራጭነት የተያዙ ተጫዋቾች ናቸው። የሄክቶር ቤለሪን ዝውውር የማይሳካ ተብሏል። የዩቬንቱስን ጉዳይ እናንሳ። ዩቬንቱስ ከቼልሲ የቀረበለትን የፌዴሪኮ ኪየዛ ዝውውር ውድቅ አድርጓል ተብሏል። ቼልሲ ለተጫዋቹ 100 ሚሊዮን ዩሮ አቅርቦ ነበር እና በጣም ከፍተኛ ገንዘብ ይመስላል። ግን ይህንን የዝውውር ገንዘብ ውድቅ አድርጓል ተብሏል። ዩቬንቱስ በባለፈው የውድድር ዓመት ከፊዮረንቲና ነው ይህንን ተጫዋች በውሰት ያስፈረመው እና የውሰት ውሉ ግን በውድድር ዓመቱ መጨረሻ ላይ የሚጸና ስለነበረ በዚያ መንገድ ነው ያስፈረመው። 60 ሚሊዮን ዩሮ ለኬሳ ዝውውር ይከፍላል ዩቬንቱስ እና እንግዲህ ዓመት ከሞላው በኋላ አሁን በጣም
ምርጥ ብቃቱን በአውሮፓ ዋንጫም ተመልክተናል።
በደንብ ተመልክተናል እና ከፍተኛ ገንዘብም አሁን በትርፍ ደረጃ ቀርቦለታል። ዩቬንቱስ ግን ይህንን ዝውውር አልቀበልም ብሏል። ምክንያቱም በደንብ ተስፋ ያለው ተጫዋች ነው። ገና 23 ዓመቱ ነው። በዩቬንቱስ ቤት አሁን ብዙ ጥሩ ያልሆኑ ነገሮች አሉ አይደለ? ባለፈው ዓመት የተመለከትናቸው እና በዚያ ሁሉ ጨለማ መካከል ዩቬንቱስ የተመለከተው ትልቁ ተስፋ የፌዴሪኮ ኪየዛ ብቃት ነው እና ይህንን ተስፋ ደግሞ ማጣት አይፈልጉም ተብሏል።
በሚገባ።
በብዙ ክለቦች እየተፈለገ ነው። አሁን ባየር ሙኒክም የኬዛ ፈላጊ ነው፣ ግን በይፋ የገንዘብ ጥያቄ ይዞ አልቀረበም። ባየር ሙኒክ በበርካታ ነገሮችን እያጤነ እንደነበረ ያስታውቃል እና ቀድሞ እንግዲህ ቼልሲ የዝውውር ጥያቄ አቅርቦ ነበር። የቼልሲ ጥያቄ ውድቅ ተደርጎበታል። ባለፈው የውድድር ዓመት 43 ጨዋታዎችን ለዩቬንቱስ አድርጓል። በእነዚህ ጨዋታዎች ላይ 14 ግቦችን አስቆጥሮ 10 ግብ የሆኑ ኳሶችን ደግሞ አመቻችቶ አቀብሏል እና በጣም የጣሊያን ተስፋ እንደሆነ በሚገባ ተመልክተናል። በአውሮፓ ዋንጫ ሁለት ግቦችን አስቆጥሯል። የመጨረሻ ጨዋታ እንቅስቃሴውን በደንብ በደንብ የሚያስደስት እንደነበረ ያለ ጥርጥር በድፍረት መናገር ይቻላል እና በጣሊያን እግር ኳስ ውስጥ አሁን እያበቡ ካሉ ወጣት ተጫዋቾች መካከል አንደኛው ፌዴሪኮ ኪየዛ ነው እና ዩቬንቱስ የቼልሲን ጥያቄ ውድቅ አድርጓል ተብሏል። ኦሊቪዬ ዢሩ የኤሲ ሚላን ዝውውሩን ዛሬ ያጠናቅቃል ተብሎ ይጠበቃል። ዛሬ የጤና ምርመራ እንደሚያደርግ የኤሲ ሚላን sporting director ፓውሎ ማልዲኒ ማረጋገጫ ሰጥቷል። ተጫዋቹን ለማስፈረም ተስማምተናል እና ዛሬ ወደ ሚላን ደርሶ የጤና ምርመራውን ያደርጋል ብሎ አረጋግጧል። እንግዲህ ፓውሎ ማልዲኒ ከዚያ ውጭ የ2 ዓመት ኮንትራትም በኤሲ ሚላን እንደሚፈርም ይፋ ተደርጓል። ዝላታን ኢብራሂሞቪች የጉልበት ጉዳት እንዳለበት ይታወቃል እና የቀዶ ጥገናም አድርጓል። ስለዚህ በቅርብ የመመለስ እድሉ በጣም ጠባብ ነው። ያለ ሁነኛ የመሀል አጥቂ ደግሞ ኤሲ ሚላን የውድድር ዓመቱ መጀመር አይፈልግም እና ያንን ቀዳዳ ለመድፈን ነው ዢሩን ያስፈረመው ተብሏል። ግን እድሜው 34 ላይ ደርሷል። የዝላታን ኢብራሂሞቪች እድሜም በተመሳሳይ ገፍቷል። 39 ዓመቱ ላይ ነው የሚገኘው ዝላታንም። ስለዚህ በሊጉ ያረጀው የፊት መስመር የሚላን ነው ልንል እንችላለን አሁን በመሀል አጥቂነት ዢሩን ካስፈረመ እና ይሄ ዝውውርም ዛሬ ይጠናቀቃል ተብሎ የሚጠበቅ ዝውውር ነው። ከዚያ ውጪ የክርስቲያኖ ሮናልዶን ጉዳይ እናንሳ አይደለ? የዩቬንቱስ ቆይታው አሁን በብዙዎቹ ጥያቄ ውስጥ እየገባ ነው የሚገኘው። ፓቬል ነድቬድ የዩቬንቱስ sporting director ትላንትና አስተያየት ሰጥቷል። ክርስቲያኖ ሮናልዶ ከክለቡ ከዩቬንቱስ መልቀቅ ይፈልጋል የሚል አስተያየት ሰጥቷል። በክለቡ አንድ ዓመት ቀሪ ኮንትራት አለው፣ ግን ከዩቬንቱስ ጋር አሁን በብዙ ነገሮች ደስተኛ አይደለም እየተባለ ነው የሚገኘው። የአንደኛው ጉዳይ ከተጫዋቾች ጋር ያለው ግንኙነት ነው። ከሌሎች ተጫዋቾች ጋር የክርስቲያኖ ሮናልዶ ግንኙነት ጥሩ አይደለም እና በዚህም ምክንያት ክለቡን መልቀቅ ከሚፈልግባቸው ምክንያቶች መካከል አንደኛው ነው። ከዚያ ውጪ ባለፈው ዓመት በጣም የተዘበራረቀ የውድድር ዓመት ነው ያሳለፈው ክርስቲያኖ ሮናልዶ። በዩቬንቱስ ቤት የቻምፒዮንስ ሊግ ዋንጫ ማንሳት ትልቁ ኃላፊነት እንደሆነ ይታወቃል። ግን ከ9 ዓመታት በኋላ የጣሊያን ሴሪያን ዋንጫን አጥቷል ዩቬንቱስ። ስለዚህ አንደኛው ድክመት ጥያቄ የሚነሳበት ከሆነ ክርስቲያኖ ሮናልዶ ነው አይደል? መቼም አንድ የአጥቂ ስፍራ ተጫዋች ለክለቡ ሁለንተናዊ ድል በብዛት የሚጠቀሰው እሱ ነው። ብዙ ምክንያቶች እንኳን ቢኖሩ እንደዚህ አይነት ትልቅ ስም ያለው ተጫዋች ሲኖር በምክንያትነት የሚነሳው እሱ ነው። ምክንያቱም ጁቬንቱስ ብዙ ስኬቶችን የሚያመጣም ከሆነ ደግሞ የሚሞገሰው በዚያው መጠን እሱ ነው እና ለዩቬንቱስ ከ9 ዓመታት በኋላ የጣሊያን ሴሪያ ማጣት እንደ ምክንያትነት ሰዎች ይጠቅሳሉ። ከዚያ ውጪ በቻምፒዮንስ ሊጉም 16 ውስጥ ነው የተሰናበተው። 16 ውስጥ የተሰናበተበት መንገድ ደግሞ በደንብ ጥያቄ የሚያስነሳ ነው። በፖርቶ ነው የተሰናበተው። ስለዚህ እንደ ክርስቲያኖ ያለ ትልቅ ትልቅ ተጫዋች ይዞ እንዴት በፖርቶ ይሰናበታል የሚል ጥያቄዎችን የሚያነሱበት ሰዎች አሉ። ከዚያ ውጪ በሴሪያው አራተኛ ደረጃን ይዞ ያጠናቀቀበት መንገድ መቼም ለብዙዎቹ ድራማ ነው አይደል? እስከ መጨረሻዋ ቀን ድረስ የዩቬንቱስ የቻምፒየንስ ሊግ ተሳትፎ በጉጉት ይጠበቅ ነበር እና ያንን የማያሳካ ከሆነ ልክ ያ ዜና ከተሰማ ማግስት ክርስቲያኖ ሮናልዶ ከዩቬንቱስ ሊለያይ ይችላል የሚሉ ትንበያዎች ነበሩ። ግን አሁን ያም ባይሆን በዚያ መንገድም በብዙ ጭንቅ ውስጥም ቢሆን የቻምፒየንስ ሊግ ተሳትፎን ቢያሳካም ጁቬንቱስ ግን በክለቡ ደስተኛ አይደለም ክርስቲያኖ ሮናልዶ እና ከክለቡ ጋር መለያየት ይፈልጋል የሚሉ መረጃዎች እየወጡ ነው የሚገኙት። እና ሜንዴስ ከባለፈው ሳምንት ጀምሮ ከዩቬንቱስ ሰዎች ጋር እየተነጋገረ እንደነበር እናስታውሳለን። ትልቁ ይጠበቅ የነበረው ነገር በዩቬንቱስ ይቆያል የሚል ውሳኔ እንደነበረ ይታወቃል። ክርስቲያኖ ሮናልዶ በብዙ ነገሮች አሁን በዩቬንቱስ ቤት መቆየት ይፈልጋል፣ ምክንያቱም የቻምፒየንስ ሊግ ተሳትፎን ያደርጋል ዩቬንቱስ የሚሉ ተስፋዎች ነበሩ። ግን አሁን ከዚያ ይልቅ አሁን sporting director ኡ ይፋ እንዳደረጉት ከሆነ ሮናልዶ ከክለቡ መለያየት ነው የሚፈልገው የሚል መረጃዎች እየወጡ ነው የሚገኙት። እንግዲህ በቀጣይ የትኛው ክለብ ማረፊያው ሊሆን ይችላል የሚለው በጉጉት የሚጠበቅ ጉዳይ ይመስለኛል። አሁንም በትልቅ ደረጃ የመጫወት አቅም እንዳለው በሚገባ አስመልክቶናል አይደል? በአውሮፓ ዋንጫውም ኮከብ ግብ አስቆጣሪ ሆኖ አጠናቋል። ከዚያ ውጭ የዩቬንቱስ ቆይታውም በጣም አስደናቂ ነበር። በሊጉ ከፍተኛ ግቦችን ያስቆጠረ ተጫዋች ነው እና ወደ ማንቸስተር ዩናይትድ ሊመጣ ይችላል የሚለው አንደኛው ከሮናልዶ ጋር ተያይዞ የሚነሱ ጭምጭምታዎች ናቸው። ምናልባት በማንቸስተር ቤት ይፈለጋል ወይስ አይፈለግም የሚለው እንግዲህ ትልቁ ጥያቄ ነው። እስካሁን ከዩናይትድ በኩል የወጣ ጥያቄ የለም፣ ግን ወደዚያ ሊያቀና ይችላል እየተባለ ነው የሚገኘው። ለሁሉም ግን በውድድር ዓመቱ መጨረሻ ላይ ምናልባት ይሄኛውን የውድድር ዓመት ሊጨርስ ይችላል በብዙ ነገሮች፣ ግን እንደዚያም ሆኖ የሚሳካለት ከሆነ በዚህ ዝውውር መስኮት መልቀቅ ይፈልጋል ተብሏል። ከዚያ ውጪ ግን አንድ ከዩቬንቱስ ጋር የተያያዘ ጉዳይ ለማንሳት ኔድቬድ የሎካቴሊን ዝውውር ማጠናቀቅ እንደሚፈልጉም እንደዚሁ ትላንትና ይፋ አድርጓል። ከሳስኡሎ ጋር እየተነጋገርን የምንገኘው በአውሮፓ ዋንጫው በጣም ስኬታማ ጊዜን አሳልፏል። ተጫዋቹን ወደ ዩቬንቱስ ማምጣት እንፈልጋለንም ብሏል።